የአቪላዋ ቅድስት ተሬዛ የጽሞና ቅጥር። ሦስተኛዎቹ መኖሪያዎች ሁለት ምዕራፎች አሏቸው። ምዕራፍ 1። ይህ ክፍል በዚህ በስደት ሕይወት በምንም ያህል ከፍታ ውስጥ ብንሆን ልንዘለው ስለማንችለው ስጋትና እንዴትስ በፍርሃት መራመድ እንዳለብን ይመለከታል። ምዕራፉ ብዙ መልካም ነጥቦችን አካቷል። የእግዚአብሔር ምሕረት በዝቶላቸው ያጋጠማቸውን ጦርነት በሚገባ ለተዋጉ፣ ከጥበቃው የተነሳ ወደ ሦስተኛዎቹ መኖሪያዎች ስለተሸጋገሩ ሰዎች የምንለው እግዚአብሔርን የሚፈራ ምስጉን ነው። አላዋቂ መሆኔን አይቶ የዚህን ጥቅል ትርጉም ግርማዊነቱ እንድረዳው አስችሎኛል። እንዲህ ያለውን ሰው ብፁዕ ነው በማለታችን ትክክል ነን። ምክንያቱም ወደ ኋላው ካልተመለሰ በድንገት ቀጥተኛ መንገድ ላይ እየተጓዘ ነው። እዚህ ጋር እህቶቼ ያለፉትን ውጊያዎች መወጣታችሁ ምን ያህል አስፈላጊ እንደሆነ ታያላችሁ። ምክንያቱም ጌታ በቀላሉ የማይገመት ታላቅን በረከት ይኸውም የሕሊናን ደህንነት ለእንደነኚህ አይነት ሰዎች ይሰጣል የሚል እምነት ስላለኝ ነው። ድነት እያልኩ ብጠቀመውም ቃሉ ግን ስህተት ነው። ምክንያቱም በዚህ ሕይወት ድነት የለም። ስለዚህም ቃሉን በተጠቀምኩ ቁጥር እንድትረዱት የምፈልገው ሰው መንገዱን እስካልሳተ ድረስ እያላችሁ ነው። በበራፋቸው ላይ ጠላቶች እንደተሰለፉባቸው መሳሪያቸውን ሲበሉም ሲጠጡም ከዓይናቸው ዞር እንደማያደርጉ አይነት ሰዎችን ይመስላሉ። ሁል ጊዜም በቅጥራቸው ዙሪያ ላላ ብሎ የተገኘው ስፍራ እንደሚጣስና ወደ ውስጥ እንደሚገባባቸው ሰዎች ሆኖ በሕይወት መኖር ፍጹም አስቸጋሪ ሁኔታ ነው። አቤቱ ጌታዬና አምላኬ ሆይ፣ እንዴት እንዲህ ያለ ምስኪን ሕይወትን እንድንኖር ፈቀድክ? ስላንተ ብለን ልናጣው ይገባል። ልክ ነው። አንተን እናገልግል። ከሁሉም በላይ ደግሞ ይህ ያንተ ፈቃድ መሆኑን አሳውቀን። ያንተን ፈቃድ እንጂ የራሳችንን ፈቃድ ፈጻሚዎች እንዳንሆን። እንዲህም ከሆነ ስላንተ ብለን ራሳችንን እንጣ። ቅዱስ ቶማስ እንዳለው ሕይወት ያላንተ ምንም ነው፣ አንተን ለዘላለም ማጣት ግን እጥፍ ድርብ ሞት ነው። ስለዚህ ልጆቼ ተግተን ልንጸልይበት ይገባናል ብዬ የማስበው የተባረከውን የክርስቶስ ፍጹም ደህንነትን እንድንደሰትበት ነው። እንዲህም ያልኩበት ምክንያት በእነኚህ ስጋቶች ማንኛውም ሰው ደስታ ይኖረዋል። ደስታው እግዚአብሔርን ማስደሰት ከሆነለት ሰው በቀር የሚል አመለካከት ስላለኝ ነው። ስለወደቁ ቅዱሳን ይህንንና ከዚህም በላይ አስቡ። በእውነት እላችኋለሁ ልጆቼ፣ ይህንን ስጽፍ ቃላቱን እንዴት እንደማሰፍርና ሊያስተምሩኝ ለሚችሉ ሰዎች መጻፌን ሳስብ በእንባና በግራ መጋባት ነው። በቀጣይም እንዴት መኖር እንዳለብኝ ሳስብ እፈራለሁ። እርሱ ግርማዊው ሁል ጊዜም በእኔ ውስጥ ስላለ እንጂ ለእንደኔ ያለ ሕይወትማ ሌላ ምን ብቃት አለኝ? እኔ ደካማ መሆኔን በማወቃችሁ እንዳትዝሉ። አንዳንዴ ስትዝሉ ስላየኋችሁ ነው። እንደዚያም የምትሆኑት እኔን የበቃሁ ሰው አድርጋችሁ ከመመልከታችሁ የተነሳ ነው። ራሴን እንደዚያ መቁጠር አለብኝ። ልክ ናችሁ። ግን በራሴ ስህተት የተነሳ ብዙውን በማጣቴ ምን ላድርግ? የእናንተ ምኞት ይሳካ ዘንድ እግዚአብሔር እኔን መርዳቱን አቁሟል ብዬ በእርሱ ላይ አላጉረመርምም። መታዘዝ በእኔ ላይ ያስቀመጠው ሥራ በጣም ከባድ ነው። የምሠራው ሁሉ ግን ጌታን ለማስደሰትና ለእናንተም ጥቅም ይሁን። ለዚህች ምስኪን ሴት እንድትጸልዩላት ይሁን። እርሱ ግርማዊነቱ በእርሱ ምሕረት ብቻ ተማምኜ እንደምኖር ያውቃል። አመስግኑት ልጆቼ። የሆንኩትን ለመሆን በራሴ አልችልም ነበር። እግዚአብሔርን ከመቅረብና በልጁ ትሩፋት ከመተማመን ውጪ ሌላ ምንም ነገር የለኝም። ስለ ልብሰ ማርያም እናንተና እኔ የለበስነው ቀሚስ የእመቤታችን ልጆች ናችሁና ጌታን ወድሱት። እንደ እርሷ የመሰለ እናት ካላችሁ የእኔ ዋጋ ቢስነት እንቅፋት አይሆንባችሁም። እመቤታችንን ምሰሉ። እንዴት ታላቅ እንደነበረች አስተውሉ። እርሷን እንደ ባልደረባ መያዝ እንዴት መልካም እንደሆነ አስተውሉ። ስለ ዓለም ነገር ባለማሰባችሁና በመጸለያችሁ ብቻ በጣም በራሳችሁ አትተማመኑ። እግዚአብሔርን መፍራት አትርሱ። እግዚአብሔርን የሚፈራ ምስጉን ነው የሚለውን ጥቅስ በአእምሯችሁ ያዙት። ምን እያልኩ እንደነበር ዘነጋሁት። ከተነሳሁበት ሐሳብ በጣም ርቄያለሁ። ስለ ራሴ ሳስብ ክንፏ እንደተመታች ወፍ ያህል ይሰማኛል። ቁም ነገር መጻፍ የምችል አልመሰለኝም። ለጊዜው ይህንን ልተወውና ወደ ሦስተኛዎቹ መኖሪያዎች ስለዘለቁ ነፍሳት የጀመርኩትን ልቀጥል። ጌታ እነኚህን ነፍሳት የገጠሟቸውን የመጀመሪያ ችግሮች እንዲወጡ የዋለላቸው ውለታ የለም? እጅግ ታላቅ እንጂ። ከታላቅ ምሕረቱ የተነሳ እንደነኚህ ያሉ ብዙ ነፍሳት በዓለም ላይ እንዳሉ አምናለሁ። ግርማዊነቱን ላለማሳዘን ይጥራሉ። ኃጢአትን ፈጽመው ይሸሻሉ። ንስሐ መግባት ይወዳሉ። የጽሞና ጊዜ አላቸው። ጊዜያቸውን በደንብ ይጠቀሙበታል። ጎረቤቶቻቸውን በመርዳት በአነጋገራቸውና በአረማመዳቸው በጥንቃቄ የሚኖሩ ናቸው። ይህ ደግሞ ወደ መጨረሻዎቹ መኖሪያዎች እንዳይገቡ የሚከለክላቸው አንዳችም ምክንያት አለመኖሩን አመላካች ነው። ጌታም መሻታቸውን ተመልክቶ ያንን ስፍራ ይገቡበት ዘንድ ይረዳቸዋል። ኦ ኢየሱስ! ወደዚህ ደረጃ ለመድረስ አስቸጋሪውን ሁኔታ ያለፈ ሰው እንዲህ ያለውን መልካም ነገር እንደምን አይመኝ? በእርግጥ ማንም እንዲህ አይሆንም። ሁላችንም የምንመኘው ነው እንላለን። የምንለውም ከሚፈለገው በላይ ጌታ በዚያች ነፍስ ሙሉ ባለቤትነት ካለው ነው። ቃላት ብቻቸውን በቂ አይደሉም። በማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 22 ጌታ ለዚያ ሰው እንደመለሰው ነው። ስለ እነዚህ መኖሪያዎች ከጀመርኩኝ ጀምሮ ያ ሰው በሐሳቤ አለ። እኛም ልክ እንደርሱ ነን። ይህም ደግሞ ሌሎች ነገሮች ቢኖሩት የጸሎት ድርቀታችን ዋና መንስኤ ግን ይህ ነው። እዚህ ጋር እየጠቀስኩ ያለሁት ሊቋቋሙት በማይችሉት ፋታ በሚያሳጣ መከራ ውስጥ የሚያልፉ፣ ጌታ ግን ለራሳቸው ጥቅም የሚታደጋቸው ሰዎች የሚያጋጥማቸውን ውስጣዊ ፈተና አይደለም። በየትኛውም ነገር የእግዚአብሔርን አሰራር ለእርሱ መመዘኛ መተው አለብን። እያልኩ ያለሁት ያው የተዘወተረውን ነገር ነው። እነኚህ ነፍሳት ምንም ኃጢአት መስራት እንደሌለባቸው ያውቃሉ። ብዙዎቹም ሆነ ብለው የሚፈጽሙት ኃጢአት የለም። እናም ሕይወታቸውንም ሆነ ይዞታቸውንም ነቅተው ይጠብቃሉ። ስለዚህም ራሳቸውን እንደ ንጉሱ ጋሻ ጃግሬ ስለሚቆጥሩ ወደ ንጉሱ እልፍኝ እንዳይገቡ ከተዘጋባቸው የመጠበቅ ትዕግስቱ አይኖራቸውም። በምድርም ላይ ያሉ ነገስታት ዘላቂዎች አይደሉም። የእግዚአብሔር ጋሻ ጃግሬዎች መሆናችሁ ራሱ በቂ ነው። ብዙ ለማግኘት አትጣሩ፣ ምንም ስለማታገኙ። ወደ እልፍኙ የገቡትን ቅዱሳን ተመልከቱና ከእኛ ጋር ያላቸውን ልዩነት ተገንዘቡ። ስላልተገባችሁ ነገር አትጠይቁ፣ ምክንያቱም ስለበደልነው የይገባኛል ጥያቄ ከአእምሯችን ሊገባ አይገባም። ኦ ትህትና፣ ትህትና! ይህ ለምን እንደሚያጓጓ አላውቅም። ነገር ግን ሰዎች ስለ ድርቅ ወቅቶቻቸው ሲናገሩ ስሰማ ትህትና እንደራቃቸው አስባለሁ። ቀደም ሲል የጠቀስኳቸው ውስጣዊ ታላላቅ ማለቴ አይደለም፣ ምክንያቱም ከመሰጠት እጦት ያለፈ ነገር ስለሆነ። እስቲ ራሳችንን እንፈትሽ ወገኖቼ፣ ወይም ጌታ እንዲፈትሸን እንፍቀድ። እኛ ባንረዳውም እርሱ ግን እንዴት እንደሚፈትሽ በሚገባ ያውቃልና። እስቲ ደግሞ በደንብ ስላልተደራጁት ወደ እነዚህ ነፍሳት እንመለስና ለእግዚአብሔር ምን እንደሚያደርጉና ብሎም ደግሞ በግርማዊነቱም ላይ ማጉረምረም ምን ያህል ስህተት እንደሆነ እንመልከት። ልክ በወንጌል ላይ እንደምናነባው ሰው ፍጹም ለመሆን ማድረግ የሚገባንን ሲነግረን ፊታችንን አዙረን እያዘንን ወደ መጣንበት እንመለሳለን። ለእርሱ ካለን ፍቅር የሚመጣጠን ሊሰጠን ካለው ሽልማት ከግርማዊነቱ ምን እንጠብቃለን? ይህ ፍቅር ልጆቼ ሆይ በሐሳብ ብቻ ሳይሆን በስራም መረጋገጥ አለበት። እንዲህም ስላችሁ እግዚአብሔር የእኛ ስራ ያስፈልገዋል ብላችሁ እንዳታስቡ። እርሱ የሚፈልገው ፈቃዳችንን ነው። ሁሉን ነገር የሰራን ሊመስለን ይችላል። እኛ የሃይማኖት ካባ የለበስን፣ ለእርሱ ብለን ዓለምን ሁሉ የተውን፣ እንደ ቅዱስ ጴጥሮስም መረቦቻችንን ትተን ይሆናል። ግና ጌታ ያለውን ሁሉ ከሚሰጠው ሰው ይልቅ አንድ ብቻ ኖሮት ያንኑ በልግስና የሚሰጥን ሰው ያበረታታል። ይህ ጥሩ ጅማሬ ነው። ብንጠብቀው ወይንም ብናቆየው፣ ማለትም ምኞት ብቻ እንኳን ቢሆን ወደ ኋላ ከመመለስና በመጀመሪያው ክፍሎች ውስጥ ከሚኖሩት ተሳቢ ፍጥረታት ጋር ዳግም መገናኘት የለብንም። ላሳስባችሁ የሚፈልገው ነገር በዚህ ሁኔታ ነው። በጳውሎስና በኢየሱስ እንደተነገረን እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ እንደተባልን እንድንል እንጂ በምንም መልኩ የሰራሁበትን ውለታዬን አምጣ ልንል አይገባም። ለሞተልን፣ ለፈጠረን፣ የሆነውን እንድንሆን ላደረገን፣ ላገለገለን ጌታ በዚህ መንገድ እድለኛነታችንን ከመቁጠር ውጪ ምን ዕዳ አለብህ ልንለው እንደፍራለን? በምድር በተመላለሰበት ሰዓት ከማገልገል ውጪ ምን የሆነው ነገር አለ? እዚህ የሰፈሩት ነገሮች ከዚህ በተሻለ ሁኔታ ባላብራራቸውም ልብ ብላችሁ በጥንቃቄ ተመልከቷቸው። ጌታ ያብራራላችኋል። ይኸውም የድርቅ ወቅት ትሕትና የሚያስተምር እንጂ እንደ ሰይጣን ሐሳብ እረፍትን ሊነሳችሁ የሚሆንባችሁ አይደለም። እውነተኛ ትሕትና ባለበት እግዚአብሔር ለነፍስ ይህንና ያንን አደርጋለሁ ባይልም ሰላምንና ለፈቃዱ ሁሉን መተውን በሌሎች ስጦታዎች ከምትደሰተው በላይ ለነፍስ ይሰጣታል። እኔ እንደማውቀው ግርማዊ መለኮት የሚውልላቸው ለደካሞች በድርቅ ከመመታታቸው የተነሳ የሚመልሱለት ምንም የሌላቸውን ነው። ከመስቀሎች ይልቅ መንፈሳዊ ጣዕሞች ያስደስቱናል። እባክህ ጌታ ሆይ ፈትሸን፣ ሁሉን እውነት የምታውቅ የእውነት ምንጭ የሆንከው ራሳችንን እናውቅ ዘንድ መርምረን። ምዕራፍ 2 የጸሎት ድርቀት በሚል ሐሳብ የተጀመረው ይቀጥላል። ስለ ውጤቱም ደራሲዋ የምታስበውን ሐሳብና ራሳችንን እንዴት መፈተሽ እንዳለብን ብሎም በእነዚህ መኖሪያዎች ውስጥ ያሉትን ጌታ እንዴት እንደሚያረጋግጥ ያሳያል። እዚህ ሁኔታ የደረሱ ጥቂት ነፍሳትን አውቃለሁ። እንዲያውም ብዙ አሉ ማለት እችላለሁ። እስከማየው ድረስ በጥንቃቄና በስርዓት በነፍስ በስጋቸው ሲመጣ እረፍት ያጡ እኔም የፈራሁላቸው ብዙ ነበሩ። ለሌሎች ሁሉ የሚታይ መልካምነትን ያስተማሩ በመሆናቸው እነርሱን መምከር ምንም ጥቅም አያስገኝም። እንደነኚህ ላሉት ለሚያልፉበት ችግር የሚሰማኝን ሐዘን ከመግለጽ በስተቀር ላጽናናቸው የምችልበት መንገድ የለኝም፣ አግኝቼም አላውቅም። ከእነርሱ ጋር መከራከርም ዋጋ የለውም። ምክንያቱም በዋይታቸው ላይ የሚከርሙት ስለ እግዚአብሔር ብለው እንደሆነ ራሳቸውን ስለሚያሳምኑ ነው። ሆኖም ግን ችግሩ የራሳቸው ፍጹም አለመሆን ነው። ብዙ በተራመዱ ሰዎች ደግሞ ይህ የበለጠ ስህተት ነው። በመከራ ውስጥ ቢያልፉ ልንደነቅ አይገባም። ምክንያቱም ይህ አይነቱ መከራ በቶሎ ኃላፊ ስለሆነ። ብዙዎቹ ምርጦቹ ስለ ችግራቸው ያውቁ ዘንድ የእግዚአብሔር ፍቃድ ነው። ያኔም እርዳታውን በትንሹ ያዝ ያደርጋል። ይህም ሁኔታ ውስኑነታችንን እንድንገነዘብ ይረዳናል። በዚህ የሚያልፉ ሰዎች እየተፈተኑ መሆናቸውን ያውቃሉ። ምክንያቱም ውስኑነታቸውን ያውቁበታል። አንዳንድ ጊዜ የበለጠ ስቃይ ውስጥ ይገባሉ። በዓለም ስላጡት ነገር ያዝናሉ፣ ወይም አስፈላጊ ላልሆኑ ትርክ ምርኪ ነገሮች ይተክዛሉ። ዋናውን ያስጨነቃቸውን ነገር ይረሱታል። ሌሎች አሁን የምላቸው ሰዎች ጉዳይ ደግሞ የተለየ ነው። ራሳቸውን እንደ ጻድቅ ያያሉ፣ ሌሎችም እንደዚያው እንዲያስቧቸው ይፈልጋሉ። እንዲገባንና ራሳችንን እንድንፈትሽ በጌታም እንድንፈተን አስቀድመን እንድንዘጋጅና ራሳችንን ለመርዳት ብንሞክር ጠቀሜታ እንዳለው ለመግለጽ ስለ እነዚህ ሰዎች እነግራችኋለሁ። ሀብቱን የሚያወርሰው የሌለው አንድ ባለጸጋ ሰው ለቤቱና ለመተዳደሪያው ብቻ ሲቀር ሀብቱን ሁሉ አጠፋ። የሚያስተርፈው ጥቂት አለው። ምን ልብላ ብሎ በጭንቀት ቢሞላ እንዴት ብሎ ነው ጌታ ስለ እኔ ብለህ ሁሉንም ተው የሚለው? በእርግጥ ሰውየው ችግር ውስጥ የወደቀው ተካፍሎ በመብላቱ ሊሆን ይችላል። እኔ ግን እንደማስበው እንደዚህ ሰው የምንበላውን እናጣለን ብለን እስክንጨነቅ ድረስ እንድንሰጥ እስከዚያ ደረጃ አይጫነንምና። ግን ይህ ሰው ማወቅ ያለበት የመንፈስ ነጻነት እንደጎደለውና ሊጸልይበት እንደሚገባና ጌታም እንዲሰጠው መዘጋጀት እንዳለበት ነው። ሌላው ሰው ራሱን ለማኖር በቂ ያለው፣ ብዙ ገቢ ያለው፣ የበለጠ ለማካበት ግን አጋጣሚውን የሚፈልግ ነው። አጋጣሚም ከተገኘ ይጠቀምበት። ነገር ግን በላይ በላዩ የሚያጋብስ ከሆነ ምንም እንኳን ቀናነት ቢኖረው ንጉሱ ወዳለበት መኖሪያዎች እጠጋለሁ የሚል ሐሳብ እንዳያድርበት። እንደነኚህ ባሉት ሰዎች በሌሎችም መጠላትም ሆነ ዝናቸውን ማጣት የሚያስከትልባቸው ተጽዕኖ ያው ነው። ብዙ ጊዜ ይችሉት ዘንድ እግዚአብሔር ጸጋውን ያበዛላቸዋል። ምክንያቱም መልካም ሰዎችን በሌሎች ፊት መርዳት ስለሚወድ ራሱ ያላቸው መልካምነት ዋጋው ዝቅ ተደርጎ እንዳይገመት ወይም የሚያገለግሉትን ባሪያዎቹን ስለማይጥል። ሆኖም እነርሱ እረፍት ያጣሉ። ምክንያቱም ማድረግ የሚፈልጉትን ማድረግንና ራሳቸውን መቆጣጠር በአንድ ላይ በአንድ ጊዜ ማድረግ ስለማይችሉ ነው። እነኚሁ ሰዎች አይደሉም ስለ ጌታ ስቃይ ሲያስቡ በመሰቃየቱም ምን እንደተቀዳጀ እነርሱም በተሰቃየን ሲሉ የነበሩ። ሁሉም ሰው ልክ እንደነርሱ ስርዓት ያለው ሕይወት እንዲመራ ይወዳሉ። ያሉበት ችግር በሌሎች ምክንያት የመጣባቸውና ለነሱ ሽልማት ማስገኛ የመጣ ነው ብለው እንዳያስቡ ተስፋ ልናደርግ እንችላለን። በእርግጥ ነው እህቶቼ፣ ያመጣሁላችሁ ምሳሌ ሁሉ እኛን አይመለከተንም። ሆኖም ግን ጉዳዩ የሚመለከታቸው ብዙዎች አሉ። እናንተም በእርግጥ ትታችኋቸው የመጣችኋቸውን በእውነት መላቀቃችሁን ታዩበታላችሁ። የለቀቃችሁትን ይዞታ መልሳችሁ ለመያዝ እንደማትፈልጉ ራሳችሁን ትፈትናላችሁ። እመኑኝ። ነገሩ ያለው የሃይማኖት ልብስ መልበሳችን ወይም ያለመልበሳችን ላይ ሳይሆን መልካምነትን መለማመዳችን፣ እንደ ፈቃዱ መኖራችን ነው። የራሳችንን ፈቃድ በመተው የእርሱን ፈቃድ በመፈጸማችን ነው። እስከዚህ ካልተራመድን አስቀድሜ እንዳልኩት ለቁስላችን ቅባት የሆነን ዘንድ ትህትናን እንለማመድ። ሐኪሙ እግዚአብሔር ሊፈውሰን በጊዜው ይመጣል። የእነኚህ ሰዎች ንስሐ ልክ እንደ ሕይወታቸው በጥንቃቄ የተሞላ ነው። ጌታችንን የሚያገለግሉ እስከሆኑ ድረስ ለንስሐ ከባድ ጉጉት አላቸው። እዚህ ጋር ስህተት የለውም። በዚህ ምክንያት ጤናቸው እስኪስተጓጎል ድረስ ይደርሳሉ። ራሳቸውን ያጠፋሉ የሚል ስጋት አይኑራችሁ። አስተዋይ ሰዎች ናቸው። ምን አለ እኛም እግዚአብሔርን በቀንድ አውጣ እርምጃ ከማገልገል ነፃ ብንወጣ። ካልወጣን የመንገዱን መጨረሻ ልንደርስበት አንችልም። እየተራመድን ቢመስለንም በዚያው ልክ ድካም ቢሰማንም እመኑኝ አድካሚ መንገድ ነው። ካልጠፋን እድለኞች ነን። እስቲ አስቡት፣ ከአንድ አገር ወደ ሌላ አገር በሳምንት መድረስ ከቻልን በመንገዱ አስቸጋሪነት፣ በዝናቡ፣ በነፋሱ፣ በበረዶ ምክንያት ዓመት እንዲፈጅብን ይመከራል? ቶሎ ብሎ መገላገሉ አይሻልም? ምክንያቱም የእባብና የሌሎችም አደጋ ሊገጥመን ይችላል። ስለዚህና ስለመሳሰሉት የምነግራችሁ ብዙ ነገር አለኝ። ከዚህ በላይ እንዳልሄድ እርዳኝ። እነኚህን ማስጠንቀቂያዎች ስናልፍ የሚያሰናክሉ አለቶች በየቦታው ይገጥሙናል። ምክንያቱም ሁሉን ነገር ስለምንፈራ ነው። ስለዚህም ሌሎች ሰዎች ጉዟችንን ቀጥለውልን እኛ ወደ መኖሪያዎቹ እንደምንደርስ እናስባለን። እንደዚህ የሚባል ነገር የለም፣ አይቻልምም። ስለ ጌታ ፍቅር እውነተኛ ጥረት ራሳችን እናደርግ። ምክንያታችንንና ፍርሃታችንን ለታመኑ እጆቹ ትተን የፍጥረታችንን ደካማነት ጭንቀት የሚያስከትልብንን እንርሳው። የኛ ኃላፊነት ጌታን ለማየት በተቻለ ፍጥነት መሮጥ ነው። አሁን እዚህ እያለን ምቾት ባይሰማንም ስለ ጤንነታችን ብዙ መጨነቅ ስህተት ነው። በተለይ ደግሞ በጭንቀታችን ብዙም የምናሻሽለው ነገር እስከሌለ ድረስ። እድገታችንም ከሰውነታችን ጋር ምንም ጉዳይ የለውም። የምናደርገው ጉዞ የሚጠይቀው እጅግ የበዛ ትህትናን ነውና፣ ያ ከጎደለ ደግሞ ከእድገታችን ወደ ኋላ ያስቀረናል። ጥቂት እርምጃዎችን ብቻ እንደተራመደን ታስቡ ይሆናል እና የሌሎች እህቶቻችን የበለጠ ፈጥኗል ትሉ ይሆናል። ስለዚህም እነርሱን እናበረታታለን። እንዲህ ካደረግን ይህ እጅግ በጣም ጥሩ ሁኔታ ነው። ያለዚያ በብዙ ሺዎች በሚቆጠሩ ችግሮች እናልፋለን። ራሳችንን ካልካድን በስተቀር ሁኔታው ጥረት የሚጠይቅና አስገዳጅ በመሆኑ መንገድ በጨመርን ቁጥር ይህ እንደ ምድር የከበደ ሰውነታችን ወደሚቀሉት መኖሪያዎች የሚደርሱ ሰዎች ሊሸከሙት አይችሉም። አሁን በምንላቸው በእነዚህኞቹ መኖሪያዎች ጌታም የተትረፈረፈ መንፈሳዊ ጣዕም ከሚገባን በላይ ይቸረናል። ነገር ግን ብዙ ማጽናኛዎችን የሚሰጠን አይመስለኝም። አንዳንዴ ልንገባባቸው የሚገባንን መኖሪያዎች አየት እንድናደርጋቸውና ራሳችንን እንድናዘጋጅባቸው ከሚጋብዙን በቀር። መንፈሳዊ ጣፋጭነት ከማበረታታት ወይም ማጽናናት ጋር አንድ አይነት ሊመስላችሁ ይችላል። እንደዚህ ከሆነ ለምን የተለያየ ስያሜ ተሰጣቸው? ለኔ እጅግ በጣም ብዙ ልዩነት ያላቸው ነው የሚመስለኝ።
በእርግጥ ልሳሳት እችል ይሆናል። ስለ አራተኛዎቹ መኖሪያዎች ስጽፍ ስለዚህ ጉዳይ ማብራራቴ አይቀርም። ምክንያቱም ያኔ ጌታ በእነኛ መኖሪያዎች ውስጥ ስለሚሰጠው ማበረታቻ ብዙ ማለቴ ስለማይቀር። ነገሩ ብዙም ትርፋማ ላይመስል ይችላል። ሆኖም የእያንዳንዱን ባህሪ አንዴ ከተረዳችሁት አንዱን የተሻለውን መፈለጋችሁ አይቀርም። ይህ የኃይለኛው ለነፍስ ሰላም ይሆንላት ዘንድ እግዚአብሔር ሁሉም ነገር አለን ብለው ለሚመኩ ኀፍረት እንዲሰማቸው፣ ትሑት ከሆኑ ያመሰግኑ ዘንድ ያደረገው ነገር ነው። ሊለማመዱት ካልቻሉ አስፈላጊ የሆነ ውስጣዊ ተስፋ መቁረጥ ውስጥ ይገባሉ። ሆኖም ግን ፍጹም በመበረታታት ውስጥ ሳይሆን በፍቅር ውስጥ በመሆኑና በዚህም ውስጥ የምናገኘው ሽልማት በድርጊታችን እውነተኛነት በመወሰኑ ነው። ይህ እውነት ከሆነ ደግሞም ነው፣ ስለ እነዚህ ውስጣዊ ስጦታዎች መወያየትና ምንነታቸውን መግለጽ ለምን አስፈለገ ትሉኝ ይሆናል። ልነግራችሁ የምችለው እነኚህ ነገሮች ባልነበሩኝ ጊዜና በተሞክሮም ምንም በማላውቅበት በውኑም በሕይወት ዘመኔ አውቃለሁ ብዬ ባልገምትም ለነፍሳት ስለዋለው ውለታና ስለ ማጽናኛዎቹ በመጽሐፍት ሳነብ ከልቤ የመነጨ ምስጋና ለአምላኬ ሳቀርብ ታላቅ ደስታ ይሰማኛል። እኔ አንድ የማልረባ ሰው እንዲህ ካልኩኝ እጅግ መልካም ትሑት የሆኑትማ ምን ያህል ጨምረው ያመሰግኑት። እኔ እንደሚመስለኝ አንድ ሰው አንድ ጊዜ እንዲያመሰግነው ካስቻለ በራሳችን ስህተት ምክንያት እነኚህን ሁሉ ተድላዎች እንደምናጣ መገንዘብ ጥሩ ነው። ከሁሉም በላይ አመጣጣቸው ከእግዚአብሔር ከሆነ ፍቅርና ዘላቂነት ተጭነው ነፍስ ያለ ብዙ ድካም የምታድግበትን እርዳታ ያመጣሉ። እንጨብጣቸው ዘንድ በብዙ ወይም በጥቂቱ መትጋት አለብን ብላችሁ አትሟገቱ። ስህተቱ የእናንተ ካልሆነ ጌታ ጻድቅ ነው። ግርማዊነቱ በዚህኛው መንገድ የከለከላችሁን በሌላ መንገድ እንዴት እንደሚሰጣችሁ እርሱ ያውቃል። የእርሱ ምስጢራት ጥልቅ ናቸው። ነገር ግን የሚያደርገው ሁሉ ያለምንም ጥረት ለእኛ ጥቅም ይሆን ዘንድ ብቻ ነው። በጌታ መልካምነት በዚህ ሁኔታ ውስጥ ላለን ሁሉ አንድ ታላቅ ጠቀሜታ ብዬ የማስበው ነገር አስቀድሜ እንዳልኩት ወደዚህ ሁኔታ የሚያመጣቸውን ቀላል ምሕረት አያደርግላቸውም። ምክንያቱም ወደ ከፍታ በመውጣት ላይ ያሉ ናቸው። መታዘዝን በደንብ መለማመድ አለባቸው። ስላለንበት ሁኔታ ሌሎችን ማማከር ጉዳይ ላይ ሊጥለን ይችላል። እንዴት ለኛ የማይቻል የመሰለን ነገር ለሌሎች ሲቻል እናይና የእነሱን በረራ የኛ ልናደርገው እንሞክራለን። ልክ እንደ ወፎች ማለት ነው። ትንንሽ ወፎች ለመብረር ሳይደርሱ ወላጆቻቸውን የሚያስተምሯቸውን ተከትለው ይጀምሩታል። ቀስ በቀስ ከፍ ብለው መብረር ይችላሉ። እኔ እንደማውቀው ይሄ ጥቅም አለው። ሆኖም እንዲህ ያሉ ሰዎች እግዚአብሔርን ላለማሳዘን የወሰኑ ቢሆኑም ወደ አንደኛዎቹ መኖሪያዎች ቀረብ ያሉ ስለሆኑ በመከራ ውስጥ እንዳለፉ ነፍሳት ነፍሳቸው በጠንካራ አለት ላይ የተመሰረተ አይደለም። እነኚህ የመጨረሻዎቹ በዓለም ያለውን ወጀብ በሚገባ ያውቃሉ። ስለዚህም አያስጨንቃቸውም ወይም ዓለማዊ ደስታንም አይሹም።
አሁን ያተትኳቸው ሰዎች ግን ከባድ ስደት ቢነሳ ሰይጣንም እንዴት በዚህ ሊጎዳን እንደሚችል ያውቃል። እነርሱም ወደ ዓለማዊ ደስታ ይመለሳሉ። በእርግጥ ወደፊት ለመግፋት ብዙ ይጥራሉ። ሌሎችም ከኃጢአት እንዲርቁ ለማትረፍ ይሞክራሉ። ራሳቸውን የሚፈታተናቸውን ግን መቋቋም አይችሉም። የሌሎችን ትተን እስቲ የራሳችንን ጉድለት እንመልከት። ከሚያስደነግጡን ሰዎች ጠቃሚ ትምህርትን መማር እንችላለን። የውጭዎቹ ክፍሎቻችንና ባህሪያችን ከእነርሱ ይሻል ይሆናል። ሆኖም ግን ይህ ምንም ጥሩ ቢሆን ዋናው አስፈላጊ ነገር አይደለም። ራሳችን መንገዱ ምን እንደሆነ በሚገባ ሳናውቀው ሌሎችን እንርዳ ካልን ብዙ ስህተቶች ልንሰራ እንችላለን። ሆኖም ግን እንደ ሕጉ መኖር ጥሩ ነው። በጸጥታና በተስፋ ስንኖር ጌታ ስለሌላው ኃላፊነቱን ይወስዳል። ከግርማዊነቱ ዘንድ ይህን ከፈለግን በእርሱ እርዳታ ለእነርሱ ጠቃሚዎች እንሆናለን። እርሱ ለዘላለም የተባረከ ይሁን።